ውድ ኢትዮጵያውያን እንደምን ሰንብታችኋል? ይህ ከአዲስ ንስር ብዙሃን መገናኛ ጋር በመተባበር የሚቀርብ የንስር እይታችን ነው። በዛሬው እይታችን አብይ አህመድን የመደገፍ አበሳ የግዴታ ግዴታ በሚል ርዕስ አጭር መጣጥፍን እናቀርብላችኋለን። አብራችሁን ቆዩ። Share እና subscribe ማድረግን አትዘንጉ። አዘጋጅና አቅራቢ ጌራ ወርቅ ተፈሪ። በኢትዮጵያ መካከል ያለውን ክፍፍልና ጎራ በማሳየት የንስር እይታዬን እጀምራለሁ። ኢትዮጵያውያን በሃይማኖት፣ በዘር፣ በፖለቲካ አቋምና በሌሎች ብዙ ጉዳዮች በጎራ የተከፋፈሉበት እንዳሁኑ አይነት ዘመን ቢኖር ዘመነ መሳፍንት ነው። የኢትዮጵያ ሕዝብ ለአገር ሕልውና ሲል ከጎራው ወጣ ብሎ የተባበረ ቢመስልም እንኳ የጎራውን ግድግዳ የማፍረስ አቅም ኖሮት ግን አያቅም። የኢትዮጵያውያንን በጎራ የመከፋፈሉ አባዜ ረዥም ዘመን ቢሆንም በርኩስ ዓላማነት ታስቦበት የተተገበረው ግን ባለፉት 40 ዓመታት ነው። ባለፉት 30ና 40 ዓመታት ክፍፍሉ እጅግ የተንሰራፋ ከመሆኑ የተነሳ ያለ ጎራና ክፍፍል በቀር፣ ያለ ልዩነትና አክራሪ ወገንተኝነት በቀር ለአንድነትና ለመተሳሰብ፣ ለመደጋገፍና ለአብሮ መኖር እንግዳ የሆነ ትውልድ እንዲበቅል ተደርጓል። ይህ ኢትዮጵያውያንን በጎራ ከፋፍሎ የመግዛት አባዜ አገርን አንድ የማድረጉ ሂደት መከራ እንዲበዛበት ከሁሉ የባሰውን የአገዛዝ መንገድ ተጠቅሟል። ቋንቋንና ዘርን። በዚህ አገዛዝ ስር ቋንቋን በመቻልህ እንኳን ብታመልጥ ዘርህ ተቆጥሮ በአንደኛው ጎራ ታጉረህ የመሰሪ ገዢዎች ሰለባ ትሆናለህ። ይህ ለሕዝቡ አገር ሳይሆን ዘርን፣ ዜግነትን ሳይሆን ነገድን እየሸለመ ሲከፋፍል አገፋፍል የከረመ አገዛዝ ትውልድ ከምክንያታዊነት አፈንግጦ ወይ በቋንቋው ወይ በዘሩ ወይ በነገዱ ሌሎችን የሚመዝን ቅርብ አሳቢ አድርጎታል። ከዘር ውጭ መመዘኛ የሌለውን ፖለቲካና ፖለቲከኞችን በኢትዮጵያ ምድር ላይ ፈላጭ ቆራጭ እንዲሆኑ አድርጓል። ይህ አብዛኞችን የሀገራችንን መሪዎች አሳውሮ ሀገራቸውን የማይወዱ አገር አልባ አገር መሪዎችን በላያችን ላይ ጭኖብናል። እናም በጎራ መከፋፈሉ ሀገራዊ አንድነትን ክፉኛ ገዝግዞታል። አሁን የፖለቲካው ሜዳ ላይ የሚራኮቱትን የጎራ አይነቶች ወደ ሁለት ጎራዎች ብቻ አውርጄ የእነዚህን ጎራዎች ፍጭት አስቃኛችሁና በዚሁ የዶክተር አብይን መንግስት ስፍራና እሱን የመደገፍ አበሳ ለምን ግዴታችን እንደሆነ እጠቁማለሁኝ። በዚህ ዘመን ከሁሉም ጎልተው የወጡት ጎራዎች በኢትዮጵያዊ ዜግነት ላይ የተመሰረተ፣ በብሔር ብሔረሰብ የበላይነት ላይ ሳይሆን በዜጎች መብትና ግዴታ ላይ የታነጸ የዜግነት ፖለቲካና የተጠናከረ አንድነት የሚለው ጎራ በአንድ በኩል፣ የብሔር ብሔረሰቦች የበላይነት ከፍ ያለ የክልሎች ስልጣንንና በዘር የመደራጀት በአስተሳሰብ ልቀት ሳይሆን በቋንቋና ደም በመቧደን አቅመቢስ የሆነ ማዕከላዊ መንግስት ፈጥሮ የክልልንና የሀገርን ሀብት በዘር ለተቧደኑ የዘር ፖለቲካ አራማጆች አካፍሎ ምህዳሩን ለዘር ፈረሰኞች መጋለቢያ ለማድረግ የሚታገለው ጎራ በሌላ በኩል ሆነው የጦፈ ፍትጊያ ውስጥ የተገባበት ዘመን ነው። ዘረኝነት ላይ የበቀለው ፖለቲካ ባለፉት 27 ዓመታት ራሱን ያደራጀ ፈርጣማ ሆኖ በግራ በኩል፣ ባለፉት 27 ዓመታት ሲኮረኮምና ሲደፈቅ ከርሞ ለማገገም በመጣጣር ላይ ያለው የዜግነት ፖለቲካ ያለችውን አቅም ይዞ በቀኝ በኩል ተሰልፈዋል። እንግዲህ የዶክተር አብይ መንግስት ከቀኙም ከግራውም ይመቸኛል ያለውን ቃርሞ መደመር በሚል ቀመር መሀል ላይ ሰፍሮ እየተንገታገተ ይገኛል። በንስር እይታችን ይህ የአብይ መንግስት መሀል ሰፋሪ ወይም በፈረንጅ ቋንቋ moderate ነው ብለን እናምናለን። በግራም በቀኝም ያሉ አክራሪዎች አጥብቀው የሚጠሉት፣ ሁሉም ፍላጻቸውን የሚሰነዝሩበት አንዴ ደመቅ አንዴ ፈዘዝ የሚል መንግስት ነው። ይህ መንግስት በዘረኛና ነገደኛ ፖለቲከኞች ውስጥ በቅሎ ዘረኝነትንና ዜግነትን ለማስታረቅ የየጎራውን አክራሪዎች ለማለዘብ አንዴ ወዲህ አንዴ ወዲያ የሚንዠዋዠው መሀል ሰፋሪ መንግስት ነው። ዜግነት መዳኛችን ነው የሚለው ቀኝ አክራሪዎች የሰውየውን ዘር ጠቅሰው በዘረኝነት ደዌ ተጠቅቶ የንጹሐንን ደም የሚያፈሰውን ኦነግ ሸኔነትን ሸልመው ያብጠለጥሉታል። በሱ አጭር የስልጣን ዘመን የፈሰሰው የንጹሐን ደም በእጁ አለበት ብለው ያለምንም ርኅራኄ ይከሱታል። በሌላ በኩል ደግሞ ዘረኝነት የተጠናወታቸው፣ ክልላዊነት አናታቸው ላይ የወጣባቸው ዘረኛና ጎሰኛ ፖለቲከኞች የአፄዎችን ስርዓት ለመመለስ የሚዳክር የነፍጠኞች ፈረስ፣ የምኒልካውያን ተላላኪ፣ የድሮ ስርዓት ናፋቂ ነው ብለው በዘረኝነት የፈላ ደም ፍላታቸው ማብረጃ አድርገውታል። አብይ አህመድ በዚህም በዚያም ያሉ አክራሪዎች የኔ ካልሆንክ ገደል ግባ እያሉ የሚፎክሩበት መንግስት መሪ ነው።
ስለሆነም የእሱን ለዘብተኛ አቋም ደግፎ በግራና በቀኝ ያሉ ፖለቲከኞቻችንን ለማለዘብ ይቻል ዘንድ ዘረኝነት ጥንብ መሆኑን የሚገነዘበው ሰፊ ማህበረሰብ የአብይ አህመድን መንግስት የመደገፍ አበሳ ወድቆበታል። የአብይ አህመድ ድምፅ መሽቶ እስኪነጋ ኢትዮጵያ ኢትዮጵያ እያለ የሚጮህ የመሃል ሰፋሪ ድምፅ ነው። ኢትዮጵያዊነትን ማስቀደምና አቋማቸውን አለዝበው አገርን ከውጥንቅጥ ለመታደግ አክራሪዎች ሁሉ በዚህ ሰዓት ከአብይ የተሻለ መሪ የላቸውም። ሐቁ የሆነ ሳለ የግራም የቀኙም አክራሪ ራሱን የሚረባ አብይን የማይረባ አድርጎ የአብይን መንግስት የማዳከም ከፍተኛ ዘመቻ ላይ ይገኛል። አብይን ማዳከም የመሃሉን መንገድ ማዳከም ነው። አብይን መጥላት የመሃሉን መንገድ መጥላት ነው። ስለሆነም አገሩን የሚወድ ሁሉ አብይን ከነስህተቱ የመደገፍ አበሳ የሚወድቅበት አብይ መልአክ ስለሆነ፣ አብይ ነቀፌታ የሌለበት ልዩ ፍጥረት ስለሆነ ሳይሆን ግራና ቀኙን ለማቀራረብ እየጣረ የሚገኝ በመሆኑና ኢትዮጵያዊነትን ከፖለቲካ በማስቀደሙ ነው። አብይን የመደገፍ አበሳን መሸከም ያለብን የግራም የቀኝም አክራሪዎችን ኢትዮጵያውያን ናቸው ብሎ ለማሰባሰብ እየተፍጨረጨረ ስለሆነ ነው። በዚህ የታሪክ መንታ መንገድ ላይ በምንገኝበት ወሳኝ ሰዓት መንግስትን ለማዳከም የሀገራችንን መሪ በተራው ሕዝብ ዘንድ ተቀባይነት እንዳይኖረው መትጋት ያለማስተዋል ጥግ ነው። አንዲት ሀገር ያለ ጠንካራ መንግስት አበሷ እየጨመረ እንጂ እየቀነሰ አይሄድምና የአብይን መንግስት በመደገፍ የኢትዮጵያን መከራ እናሳጥር። የአብይን መንግስት መደገፍ የግዴታ ግዴታ የሚሆንብን በዛ መንግስት ውስጥ ያሉ አክራሪዎችን ከዚህ የበለጠ አክርረው ተጨማሪ ደም ማፍሰስን የመፈጸም አቅማቸውን ስለሚያዳክም ነው። ከዚያም በላይ የፌዴራል መንግስቱን የመደመጥ አቅም ስለሚጨምር ነው። የአብይን መንግስት የመደገፍ አበሳን መቀበል ስለ ሀገራችን ስንል የምንቀበለው አበሳ ነው። የአብይን መንግስት መደገፍ አበሳ የሚሆንባቸው ብዙ ምክንያቶች አሉ። የመጀመሪያውና ዋነኛው በአራቱም የሀገሪቱ ማዕዘን የሚፈሰውን የንጹሐን ደም መፍሰስ ማስቆም አለመቻሉ ነው። ይህንን እያየን እሱን ከመደገፍ ውጭ አማራጭ ማጣታችን አብይን መደገፍን አበሳ እንዲሆን ያደርገዋል። የታወቁ ሌቦች፣ የለየላቸው ባንዳዎች፣ አስፈሪ ሆድ ያላቸው ደላሎች የመንግስት መዋቅር ውስጥ ተሰግስገው እያየህ፣ አገር ሊመሩ የሚችሉ ሰዎችን እስር ቤት ሲወረወሩ እየተመለከትክ ያንን መንግስት የመደገፍ ግዴታ ሲወድቅብህ ከዚያ በላይ አበሳ፣ ከዚያ በላይ የግዴታ ግዴታ የለም። የአብይን መንግስት የመደገፍን አበሳ በጸጋ መቀበል ያለብን ለምንድን ነው? የመጀመሪያውና ዋነኛው ምክንያቱ ከአብይ እጅ የምትወድቅን ስልጣን ለመቅለብ በዙሪያው ያሰፈሰፉትን አክራሪዎች ስትመለከት ነው። ይህ ሰዓት ስልጣንን ለሌላ ማሻገርን አስፈሪ ስለሚያደርገው ነው። እንኳን ቤተ መንግስቱን ተቆጣጥረውት መሀል ሰፋሪውን አብይን ለማሳጣት በፈለጉበት ሰዓት ሰውን እንደ ዶሮ የሚያርዱ አክራሪዎችን ፈተው ሊለቁብን የሚችሉ ከወያኔም በላይ አውሬ የሆኑ የወያኔ ደቀ መዛሙርት በአብይ መሀል ሰፋሪነት ልጓም ጋብ ብለውም እንኳን እያፈሰሱ ያሉትን ደም እያየን ነው። ተፈተው ቢለቀቁም አገር በደም ትጨቀያለች። የአብይን መንግስት የመደገፍ አበሳ ግድ የሚሆንብን በሌላም ተጨማሪ ምክንያት ነው። እሱም ኢትዮጵያን የማይወዱ ጉልበተኛ ሀገሮች ከአብይ እጅ የምትወድቅን ስልጣን እንዲረከቡ ያዘጋጁልን ስትመለከት ነው። የነጭ የበላይነትን ዓላማ ገንድሶ የበላይነታቸውን ሰንደቅ የረገጠ ብቸኛ ሕዝብ ኢትዮጵያዊ መሆኑን መቼም የማይረሱ ነጭና የነጭ አጋፋሪዎች ኢትዮጵያን ለማፍረስ የሄዱበትን ርቀት ስንመለከት አብይን የመደገፍ አበሳን ለሀገርህ ሕልውና ስንል መቀበል ግድ ይለናል። እንግዲህ አብይን የመቃወሚያ ጊዜ እስኪመጣ ድረስ ያከረሩ ኢትዮጵያውያን አደብ ገዝተው በኢትዮጵያዊነታቸው ተስማምተው መተራረድን እስኪያስቆሙ ድረስ የውጭ ጠላቶች ኢትዮጵያዊነትን በባንዳዎች በኩል መገርሰስ፣ የአብይን ደካማ ጎኖች አጥንቶ መንግስትን አድክሞ ኢትዮጵያን ማፍረስ የማይቻል መሆኑን ለአንዴና ለመጨረሻ ጊዜ እስኪገነዘቡ ድረስ እያመመህም ቢሆን የአብይን መንግስት መደገፍ የግዴታ ግዴታ ነው። ድል ለኢትዮጵያዊነት። አዘጋጅና አቅራቢ ጌራ ወርቅ ተፈሪ። ደህና ሰንብቱ።